አሁን ከምንም በላይ ማር እየቀየረኝ ነው ያለኝ ነው። ደህና ነው። የራሱ አሁን ዛሬም ቢሆን የምታየው ነው። ከአሁን ምርት የተቆረጠ ማር ነው። እንግዲህ ከዚህ በላይ ደግሞ ገና ጅመራ ላይ ነው። ሰኔ ግንቦት ደግሞ አሁን ኃይለኛ ማር ነው የሚቆረጠው። ዛሬውን አበባ እየተዘራው ነው፣ ሱፍ እየዘራውለት ነው ለንቡ ራሱ ዛሬ ለበጋው ማለት ነው። እና ማረው ሁሉም ራሱ አርሶ አደር ከሆነ ማንኛቸውም ትንሽ ችግሩ ምንድነው? በንቦች ላይ ያው ይሄ አረም አለ፣ የአረም ማጥፊያ ምግብ አለ። እሱ አሁን ንቦች በሉበት በየሜዳው ነው የሚቀሩ። አንደኛ መንግስት ትኩረት አድርጎ ግን ይህንን ኬሚካል የሚያጠፋ ነገር አርሶ አደሩ በእጁ ወይም እንዲያርም የሚሆን ነገር ቢሆን ጥሩ ነገር ነው። የኔ እንኳን አያገኘውም፣ ወደ አባይ ገባ ስለሆነ የሚያገኘው ነገር የለም። ደህና ነው አሁን።
በአጠቃላይ አሁን ብዙ ወጣት ስራ አጥ ነው። ማርን እንደ ጠቀሜታ ጥቅም እንዳለው አድርጎ የማይቆጥር ወጣት ስለሚበዛብን እንደው ለእነዚህ ወጣት እንዴት ታስረዳለህ? ያንተን ህይወት ተሞክሮ ንገረኝ ብዬ ነው። መነሻ ምን ይመስል ነበር? አሁን ያለበት ህይወት ምን ይመስላል? በአጠቃላይ
ደህና ነው። እንግዲህ የምታየው ይኸውልህ በንብ ነው ይሄን ይመስል እንዴት ነው የሰራው። በቀጣይም ደግሞ አሁን ላሞችም ደግሞ ጠንካራ ላም አብጅቻለሁ። አሁንም በቀጣይነት ደግሞ አሁን ከህዝቡ በዛው ራስ በራሱ እያረፋሁት የአሳ ምርትና የዶሮ ምርት አሁን ደግሞ በቀጣይ ገነባልና ደግሞ እሱንም እቀጥላለሁ ብያለሁ። ይሄ ምንድነው ውጤቱ በማር ላይ ነው ያለው ማለት ነው።
ንብ በማነብ
ንብ በማነብ ደረጃ ላይ ነው። አሁን ሁሉም ግን አርሶ አደሩ ማንኛውም ትቶ አሁን ጫትና እያጠፋውን 10 20 ቀፎ ቢያንትን ቢል እሱ ውጤታማ እየሆነ ነው። ከጫታው ነው የሚሄደው። ውጤታማ የሚሄደው በማር ላይ ነው ያለው ነገር። ወጣቱ ወደ ተሰራ ተሰማርቶ ቢሰራ አዋጭ ነገር ነው። እየተደራጀ መንግስት ከመንግስት ቦታም እየተደራጀ ቢሰራ አንደኛ ራሱን የሚያድገ ቤተሰቡን የሚመራ ለሀገሪቱም ደህና ምርት ያቀርባል ማለት ነው። አሁን እኔ ከአዲስ አበባ ድረስ ነው በስልክ ነው ላክልን መባል ገበያ አውጥቼ እኔ አልሸጥም።
አከፋፋይ ነህ?
ማከፋፋይ ነው የምታየው። በይሄን ያህል ኪሎ ይሄን ያህል ኪሎ እየተባልኩ በትእዛዝ ነው እንጂ ገበያ ላይ አውጥቼ ማር ተገዙኛላችሁ ብዬ የምዞረው ነገር የለም። በትእዛዝ ነው፣ ማንኛቸውም በወረፋ ነው።
ከአንድ ባህላዊ ቀፎ ከአንድ ዘመናዊ ቀፎ ምን ያህል ኪሎ ማር በአመት ታገኛለህ? እንደው ጥቅሙን በደንብ
ነው። አሁን ወቅቱ ላይ አበባ ምርት ከሆነ ውርጭ ሲሆን ነው እንግዲህ ማር የሚሆን ውርጭ ሲሆን ነው። ዳመና ከሆነ ይጠጣዋል። ዝናብ ከጣለም ደግሞ ምቹ ይሆነዋል እንጂ አሁን ደህና ያዘ ከተባለ ከአንድ ባህላዊ እንኳን ያዘ ብትለው አንድ 18 እስከ 20 ኪሎ ግራም ትቆርጥበታለህ ከባህላዊ ማለት ነው።
በአመት
በአመት ሁለት ጊዜ ነው የሚቆረጥ። ከ50 ኪሎም ሊሆን ይችላል። ግንቦት ወይም ሰኔ አሁን ወራቱ እየተቀየረ ስለሚወልድ ምንም ስለሚል ከመስከረሙ የግንቦት ላይ ማር ነው የሚበልጠው። እሱ ምንድነው ይሄን ያህል ኪሎ የሚወጣው ሱፍ ዘርች ራሱ ያን ሱፍ ሲመገብ ነው በጋ ላይ ማለት ነው። ለንቦች የግዴታ መኖ ማቅረብ አለ። አሁን ሰው ስኳር እየበጠበጠ ያቀርባል። ስኳር ማለት ለንብ ስኳር ሰጠው ማለት ማሩ ተጠቃሚው ስኳር ሆነበት ማለት ነው። መልሰው ንቦች የስኳሩን ሲጠቀሙ ስኳሩ ወደ ምን ይሄዳል? ዙሮ ወደ ማር ነው። ማሩ ከስኳር ይቀየራል ተመልሶ በነበረበት ነው የሚሆነው። ስለዚህ ስኳርን ቀለብ ከማድረግ የግዳ ንቡም የሚርበው ወቅት ከሆነ አሁን በበርበሬ ላይ አሁን ወፍጮ ቤት ሄድና በርበሬዎችን እነሱ እንኳን ገዝተህ ራሱ ትነፋና ከንቡ ላይ ማሽላ ታስፈጭና ከንቡ ላይ ታሰጣለታለህ። እሱን ከተመገበ አንደኛ ንቡም ይፋፋል፣ የዛ ማር ደግሞ ቆንጆ ማር ይሆናል ማለት ነው፣ ለበጋ ማለት ነው። እንጂ አሁን አንዳንድ ሰው ስኳር እየበጠበጠ ይሰጣል። ያን ስኳር ከተመገቡ ተመልሶ ማሩ በኋላ ላይ ከቃ ላይ በሚቆረጥበት ሰዓት ረግቶ ስኳር ሆኖ ቁጭ ነው እና ስኳር ሸጠልን እያለ አሁን አንዳንደኛ እንትን ይላል። ከእኔ ግን ስኳር አልመግብም። ማሬም እስካሁን በማር ላይ የተወቀሱ ነገር የለም። የእሱ ማር አሪፍ ነው በየት እናገኘው ተብዬ በወረቀት ነው በስም ዝርዝር እየመዘገብኩ የምሰጥ። አሁን ይሄ ያምን ሰው ገና አልደረሰልኝም።
አሁን ይሄ ማር ወረፋ የያዘ ነው።
የወረፋ ነው፣ በወረፋ ነው እንጂ ማር አለ ብዬ እንትን የለም። ሲጠይቁኝ አይ አልደረስም፣ ግን ያላደረሱ ሰው አለ እንደቆረጥኩት እደውልላችኋለሁ፣ ስልክ ይሰጡኛል፣ እመዘግባችኋለሁ። ኪሎ 5 ኪሎ፣ ይሄ 5 ኪሎ ነው፣ ይሄ 5 ኪሎ ነው፣ ይሄ 5 ኪሎ ነው፣ ይሄ 3 ኪሎ ነው፣ ይሄ 10 ኪሎ ነው። ልክ እንደዚህ የምታያቸው 10 10 ኪሎ ናቸው። እንደዚህ የሚይዙት እንደዚህ 5 5 ኪሎ ነው የሚይዙት። በትእዛዝ ላይ ነው አጠቃላይ በሙሉ እንጂ እኔ አሁን ማር አለ ብዬ ቤትም አላኖርም። ወዲያው እንደተቆረጠ ውሰዱ ነው የምላቸው። እንደዛ ሰዎች እየደወሉኝ እያነሱ ነው ይዘው የሚሄዱ።
እንደው ለኪሎ ምን ያህል ነው እየሸጥከው ያለኸው?
ለነጭ፣ ለጥቁር፣ ለቀይ የሚለውን አብራርተህ በአመት ምን ያህል ሚሊዮን ብር እንደው እያገኘ ነው አጠቃላይ በካፒታል ደረጃ?
እንግዲህ ይህን ያህል አይደለም ራሱ ማለትም ምን መሰለህ፣ አንድ ጊዜ ወይም ማጠራቀም ራሱ በአቅማዳ በኩንታል ነገር እንደሚሸጠው ነገር ቢሆን እሱ አንድ ጊዜ ይታወቃል። አሁን እኔ በመዝገብ ነው፣ በመዝገብ ላይ ነው። ምን አሁን እነዚህ ምን ያህል ኪሎ ምን ያህል ኪሎ እንደሆኑ ዛሬ የተሸጠውን ዛሬ መዝገብ መዘግባለሁ። ከዛ ወዲያ total ላይ ቆርጬ ሳበቃ total ላይ ይሄን ያህል ኪሎ ግራም አቅርቤያለሁ የምለው እንጂ አሁን በአመት ይሄን ያለው ብልህ ላትቆርጥም ትችላለህ፣ እንደ ወቅቱ ማለት ነው። ማር ላታገኝ ትችላለህ። ከወለደ ማር የለውም። አሁን ማር አብዛኛ ከምናገኝ መቼም ግንቦት ላይ ነው። ግንቦት ላይ በጣም ይቆረጣል። አምና ወዲያ ወደ ስንት መሰለህ 588 በክብደት ነው ያገኝቼ የነበረ። የዛን ጊዜ በጣም ሱፍ ዘርቼው ነው። አሁን ከገባንበት ቦታ ላይ አሁን ገና እየለመደ ነው የሚሄደው እንጂ ደህና መቼም አጠን አነሰ ቢባል መቼም ይኸው አንድ 50 60 ኪሎ ግራም ይቆርጣል ማለት በክብደት ነው እንግዲህ።
አንዱ ቀፎ ላይ
አጠቃላይ ነው። አጠቃላይ 50 ግራም ስለ 50 ግራም ማለት 500 ቶን ማለት ነው።
500 ኪሎ ግራም።
500 ኪሎ ግራም ማለት ወደ 5 ኩንታል በዛ አካባቢ ነው የሚመጣ እና እንደ ወቅቱ ነው። አሁን ሰኔ ላይ ይሄን ያላገኛሉ ሳትል በጣም የምታገኝበት ማር አለ ራሱ እንጂ የመጀመሪያ አንድ ቀፎ ከባህላዊ 30 ኪሎ ማር አንድ ጊዜ ቆርጫለሁ። አንድ የዘመናዊ ነበር በጣም የዛን ጊዜ ሱፍ በጣም ሰጥቼው ነበረ። 45 ኪሎ ከአንድ ዘመናዊ ማለት ነው።
ከአንድ ዘመናዊ።
ከአንድ ዘመናዊ ያንን ጋግረን ነው የምንሰጠው። አሁን እኔ ከዚህ አወጣጥቼ አሁን ከዳላ ንቦች የተጠቀሙበት ከዳ እሱን አውጥቼ ነው እኔ ወደ ዘመናዊ የምሰጣቸው። ወደ ዘመናዊ ሳሸጋግረው ምንድነው ጨምቄ ጋግሬ የምሰጠው ማለት ነው። አሁን እዛ ላይ ያለ መንግስት የሰጠኝ እንትን አለ አሁን የማር ማጣሪያ።
ስለዚህ እንደው ወደ ግማሽ ሚሊዮን ብር አካባቢ በየአመቱ በአማካይ ሊገኝ ይችላል።
እንደዛ ይገኛል።
እስኪ በደንብ አብራራው አንተ።
አሁን ቢያንስ ራሱ ማለት ነው አሁን አንድ ጊዜ ወደ የመጀመሪያ ጊዜ ነው ወደ 800 ምናምን ሺህ ብር አግኝቻለሁ። አንድ ክረምት ላይ ማለት ነው። አንድ ክረምት ላይ እና አሁንም ማር
ከስንት ቀፎ?
ቁጥሩን አላውቀውም። እንዲሁም ቁጥሩን ያወቅኩት ራሱ በመቼ ነው? ሀብት የሚሉት ጋዜጠኛ መጥቶ የመጀመሪያ ማለት ነው። ሀብት የሚሉት ጋዜጠኛ መጥቶ እሱ ላይ ነው ስንቆጥረው፣ ከዛም በመጨረሻ ላይ አንተ መጣ ስንቆጥረው ነው። ከዛም በኋላ ነው ቁጥሩን check አድርግ እያለ ግብርና ያወቅኩትኝ። አሁን ወደ 300 ምናምን ቀፎ ነው ያለ። እሱን አሁን ወደ ሽግግር እሰራዋለሁ እያልኩ ነው፣ አዘዋውረዋለሁ የሚል ትንሽ የጉልበቱን ድካም ስለሆነብኝ ነው እንጂ በሽግግር ካረኩት ራሱ ከ2 ሚሊዮን ይደርሳል በአንድ ዓመት ብዬ አስባለሁ ራሱ ማለት ነው።
2 ሚሊዮን ብር
ከሆነ በሽግግር ካዛወርኩት ከዛም በላይ ይወጣል። እና አሁን የሽግግር ነው። አሁን ምንድነው ወቅቱ ላይ አሁን ትንሽ ከበድ ያለ ዝናቡ ነው እያጨናጎለን ያለው። ያለ ወቅቱ የመጣ ዝናብ ግን ማሩ ላይ ምቹ ሆኗል ከሆነ ብዙም አይደለም። ግንቦት ላይ ግን ደህና ማር እንቆርጣለን።
ስለዚህ ስራ አጥ ለሆኑ ወጣቶች፣ ያው ኢትዮጵያ እንደምታውቀው ስራ አጥ ይበዛበታልና ስራ አጥ ለሆኑ ወጣቶች ምንድን ነው የምትመክረው ከዚህ አንፃር ከንብ ልማት አንፃር?
ማንኛውም ከኔ ከተሞክሮ እያየ ሁሉም ነገር ራሱ የሙያም ግድፋት አሁን በፊት ላይ ማስተላለፍ ያለው የሙያ ግድፋት ይሰጣቸዋለሁ። ማንኛውም ወጣት ተደራጅቶ ግን ወደ ንብ እርባታ ቢሄድ ቢዛወርና ቤተሰብንም ራሱን ተቀይሮ ቤተሰብንም ለሀገርም ለስራ ፈትም ራሱ እንኳን አሁን የኔ ቋሚ ሰራተኞች አሉኝ ራሱ ከዛ በየቀኑ ራሱ አለ የማወጣው ወጪ ማለት ነው። ያ ምንድነው ለንቦች ቀሳሚ የሆነ ነገር ይዘራል። አሁን ዘንድሮ እንኳን ወደ ቡና የአንድ ቀይ አባራሪ ቡና ተክያለሁ። ይህ ቡና ለማን ነው? ለእኔም ይረዳል፣ ለንቦችም አበባ። ይህ ማነው? በሰራተኛ ነው። የኔ ብቻ ሳይሆን አሁን ራሱ ብዙ ሰራተኛ ብዙ ቤተሰብ ይሸፍናል። በእኔ ለቀን 500 ብር እየከፈልኩ ነው የማውለው ሰራተኛ ማለት ነው። አምስት ስድስት ሰራተኛ ቁፈራ እና ለማንኛውም ለሁሉም የስራ እድል ፈጣሪ አጠቃላይ ማለት ነው። አሁን በርካታ
ከሌሎች የግብርና ስራዎች አንፃር ከውጤቱ አንፃር መዝነህ እንደው ከዚህ ከገብሱ ከስንዴው ከሌሎች ስራዎች አንፃር የንብ ልማት አንደኛ የምግብ የምን ወጪ የላትም፣ ራሷ ናት ቀስማ የምታመጣው። ስለዚህ እንደው ከትርፋማነቱ አንፃር ከሌሎች አንፃር እንዴት ትታያለች?
አሁን ምንድነው አሁን ከሌሎች ልማት አሁን ከገብስም ትለው ከማንኛውም ስንዴም ትለው ራሱ ማለት ነው በጣም ውጤታማ አሁን ያለ ማለት ማር ላይ ነው እንደኔ ማለት ነው። አሁን ማር ላይ አዎ እኔን በራሴ በኩል አሁን ሳየው በጣም ማር ነው አዋጭ ነገር ማለት አሁን ማር ለምንድን ነው ለሁሉም ለበሽታዎች ተከላካይ ናቸው።
እንደተሞክሮ
አሁን በሰሞን ስልጠና ስንሰለጥን ለሪ ለካንሰር ማር ከምንም በላይ መድኃኒት ነው እየተባለ ነው ሁሉ ነገር አሁን እኛ ስንማር የሰነበት ነው። አሁን ማሮች አሁን አጠቃላይ አሁን ቆርጠህ ላመመው ሰው እንኳን አንድ ማንኪያ ብትልስ የለም ቀጥ ብሎ ነው የሚድነው። ማር ሁሉም ነገር የሚጠቅመው ምንድን ነው? ራሱ በሽታም ይከላከላል ማለት ነው። እና ሁሉም ተሰማርቶ ግን ንብ እርባታ ላይ ቢዞር የተሻለ ውጤትና የተሻለ ህይወት ይመራል የምል የኔ በእኔ ሀሳብ ማለት ነው። አሁን የኔን ሲያይ ሰው የግል አይልም የመንግስት ነው እንጂ የግለሰብ ነው አይልም። የኔን ቦታ ሲያይ
መነሻ ግን ትንሽ ናት የነበረችው።
መነሻ የመጀመሪያ እኔ በሁለት ቀፎ ነው የተነሳው በዚች ቦታ ላይ መኖሪያ ቤት ጋር ስነሳ፣ ከዛም በኋላ ላይ እየተዋለደም እያደገም ሄደ። አሁን ወደ 300 ምናምን ቀፎ ደርሻለሁ። አሁንም እያደገ ነው የሚሄደው። ዘንድሮ እንኳን ራሱ
ገና 1000 2000 ቀፎም ሊገባ ይችላል።
ከዛም በላይ እሄዳለሁ። አሁን እንደኔ ጥረትም ቢሆን ያልሰለቸውም ጠዋት ማልዳ እኔም ከሱ ጋር ነኝ። አሁን ዘንድሮ እንኳን ራሱ ስንት ነው? ወደ 800 በራሱ ጊዜ ይገባል። ወደ 7 ቀፎ ሰቅዬ ያስገባሁት ነገር አለ ሳለ ይሄ ራሱ ሲወልድና እንደዚህ ሲመጣ ራሱ ከምንም በላይ ከሺህ በላይ ከ2000 በላይ ትሄዳለህ ራሱ እና ቦታ አይበቃም። ይሄ ምንድነው ራሱ ይብን
ይሄ ማለት ውጤቱ ነው እንደዚህ ከፍ እንዲል
ውጤቱ ነው። ውጤቱ ነው። እኔ አሁን ከቤቴ ወደ ቤቴ ባላመጣ አሁን ይሄን ማር የምታየው ወደዛው ስራው ነው መልሼ የማውለው ከዛው ላይ ከዛች መሬት ላይ ያለችውን ወደ ቤቴ አላመጣም፣ ባንክ አላስቀምጥም፣ ለሰራተኛ መዞ ነው የማወጣ። ከብትም ተገዛ ከዛው ነው፣ ሁሉ ምርት ከዛው ነው። አሁን ይሄን እየሸጡ ነው ወደ ምንድን ነው አሁን መሄድ ግንባታ ድንጋይ አቅርብ ያለው አሁን የአሳ እርባታ ልከፍት አሁን ከዛው ነው። ይሄ ከማን ነው ውጤቱ? ከንብ ነው። ላምን ቢፈጠርም ቢገዛም ቢረባም ከንብ ነው፣ አማር ነው።
መሰረትህ ንብ ነው።
ንብ ነው መሰረቴ ነው። ማንኛውም ቤቴን በንብ ነው። ኑሮዬን መመራ በንብ ነው። ያን ማር ሸጥና ወደ ምን ወስዳለሁ? ወደ ከብት ነው። እምቦሳና ላም እገዛለሁ። ያን ወተት አከራያለሁ። ዘንድሮ ወደ 5 ጥገት ነው ገዝቼ የከረምኩት። ሳልብ ነው ወተቱም ንቡም ሁሉም ነው የሚያድገው ስለሱ ማለት ነው እንጂ ወደ ቤቴ ብዬ የማመጣው ነገር የለኝም። እዛው ነው ልማት ላይ የማውለው እዛው ልማት ላይ ነው ራሱ።
ልማት ላይ ይውላል።
ማንኛውም የስራም በለው የምን ትለው ከዛው ራሱን በራሱ ነው የማውለው።